السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው? አልሐምዱሊላ ከኔ ጋር ሁሉ ሰላም፣ ሁሉ አማን ነው። በያላችሁበት ያለ ረህመትና እዝነት ከእናንተ ጋር አይለይላችኋለሁ። ቻናሌን subscribe፣ share፣ comment ያደረጋችሁ አበረታቱኝ። እስካሁንም ደግሞ የምታበረታቱኝ ቤተሰቦቼ በጣም ነው የማመሰግነው። አሁንም ያው ይገዛችሁ እንዳይለይኝ እላለሁ። ዛሬም እንግዲህ ተመልሼ መጥቻለሁ። በቤዛ ድራማ ተመልሼ መጥቻለሁ። ያው ክፍል 20 ተመልሼ መጥቻለሁ። ማናት ቲጂ እንግዲህ አይኗን አሽታ ቀጥ ብላ እንግዲህ እነ ቤዛ ቤት ተመልሳ መታለች። ያው ከሱራፌል ጋር ያው ትንሽ ለሚመጣሽ ምናምን ነገር ብሎ በጣም እንትን ብሏን ነበር። ግን ያው በሚላሷ እንግዲህ አታለው ገብታለች። እኔ ብቻ አይደለም መወሰን የምችለው እዚህ ቤት መኖራችን ምናምን ነገር አላት። ሲላት ጊዜ አይ እዛኔ እኮ አንተም አላወጣህ አላስወጣኸኝም፣ ቤዛም አላስወጣችኝም። በራሴ በራሴ ጊዜ ነው ወጣሁት። ነገር ግን አሁን አስቤ ተመልሼ መጣሁ። ስለዚህ እዚህ ነው እንትን የምለው ምናምን ነገር ስትለው እዚህ መኖራችን በፍጹም መኖራችን ምናምን አላት። ስላት ጊዜ እኔ አይደለም ብቻ የምፈቀደው ባለቤቴ ማለች ምናምን አላት። ከዛ እሺ እሷ እስከምትመጣ ድረስ እንግዲህ በረንዳ ላይ ሆኜ እጠብቃታለሁ፣ በረንዳ ላይ መሆን አለብኝ ብላ በረንዳ ላይ ወጥታ በተቀመጠችበት እንግዲህ እሱ እና እሷ ሁለቱ እንዲጠጡ መጠጥ ይዞ ሄዶ እንግዲህ ያው ለምን እንትን አትላትም? አንተ አሁን የእሷ ፍቅር እንትን ብሎብሃል፣ ተዋቢሶብሃል። እኔ አሁን ነው የተረዳው። ስለዚህ እሷ ከሳሚ ስርስር መጥፋት አቅቷታል። ስለዚህ አንተ የሳሚን እህት እኔ ነኝ የገጨኋት ብላህ ነበር። ስለዚህ የሳሚን እህት ለእኔ ተይልኝ፣ ከአሁን በኋላ እሱ ጋር እንዳትጠጊ፣ እኔ እጄ እንከባከባታለሁ፣ የሚያስፈልጋትን ነገር እኔ ያደርጋለሁ ብላሃት ለምን እንትን አትላትም? ከዛ አዎ እውነቱም እሺ ብላ ከሰጣችህ ምናልባት ከሳሚ ጋር ምንም ነገር የላትም። ያው ልጅቷንም የእውነቱም ገሽታታለች። ሀይ ቢላ የምታንገራገር ነገር ከሆነ አልገጨቻትም፣ ያው የዋሸች ነው። በዚህ እኮ መገመት ትችላለህ አለችው። ስትለው ጊዜ ጥሩ ሀሳብ አምጥታለች ቲጂ፣ ዛሬ ገና ጥሩ ሀሳብ አመጣሽ ብሏት በራሱ ውስጥ እንደዛ ብሎ ከዛ ምንም ነገር ያው ቤት ለመቀመጡ ላለመቀመጡ ምንም አይነት እንትን ሳይኖራት ምንም ሀሳብ ሳይሰጣት አብሮ ያሉ ያለ በርዶኛል እና ወደ ውስጥ ገብተን እንትን እንበል ቀሪውን እናውራ አለችው። ከዛ ወደ ቤት ገቡ። ወደ ቤት ገብቶ ደግሞ የጠጡ ያሉ ያወሩ ያሉ እንግዲህ ቤዛዊት መጣች። መታ አሁን ምን ቀርቶሽ ነው የመጣሽው ብላ አንገቷን እንቅ አርጋዘቻት። ከዛ በስንት መከራ እንግዲህ አስለቀቃቸው ሱራፌል። ከዛ ልክ ደግሞ እኔ ምን አረኩሽ? ምን አርጌሽ ነው? ድሮ ማቀሽ ጓደኛ እኮ አይደለሽም፣ ለምን እንደዚህ ታረግኛለሽ? አለቻት። ስትላት ጊዜ እና አሁን ምን ቀርቶሽ መጣሽ? ሳሚን አስገድለሽዋል ወይም ወቅተሽዋል፣ በስለት አስወግተሽዋል። ስለዚህ አሁን ምን ቀርቶሽ መጣሽ አለቻት። ስትላት ጊዜ አይ እኔ እኮ እኔ እሱ አይደለችም አላት። ማነው? ሱራፌል። ከዛ ዝም በል ለምን ትዋሻለህ? በስለ እኮ ቀጥ ስታወራት እኮ ሰምቻለሁ፣ ለምን ትዋሻለህ ምናምን አለችው ብለው ከዛ በኋላ አብሮ የተጨቃጨቀው አለ። እኔ ለምንድን ነው እንደዛ የምታደርግኝ? እንደ ድሮ አታቀርብኝም፣ እንደ ድሮ አታማክሪኝም ለምንድን ነው ብላ ጠየቀቻት። ስትጠይቃት ጊዜ ምናልባት ያላመንኩሽ ሊሆን ይችላል፣ እኔንም እንደ ሳሚ ልትገይኝ ከሆነስ እውነቴን ነው የምልሽ እኔ ብዙ ጊዜ እኔ ራሴ የምሰራውን ምግብ ራሱ ማቀርብልሽን ነገር ራሱ እንትን አትጠቀሚም ለምንድን ነው አለቻት። ስትላት ጊዜ ምናልባት እንደሱ እንደ ሳሚ ብትገይኝስ ሌላ ክጀላ ከጀልሽ ነገር ቢሆንስ? አይ እንደዛ አይደለም ቤዛ፣ አንቺ ማለት ሳሚ እዚህ ቤት ሳይመጣ በፊት ነው እንደዚህ የምታደርግ የነበረው። ለምን ማለት የምሰጥሽን ነገር እምቢ ብለሽኝ ነበር አለቻት። ያኔ ያው ሊታወጣጣት ምክንያቱም መርዝ ልንሰጣት የሆነውን ነገር መርዝ ልንሰጣት የተመካከርነውን ነገር አውቃብናለች ወይ? ባታውቅ ኖሮ ይሄንን አክል ቤዛ ከመሬት ተነስታ እንደዚህ አትሆንም ብሎ ሁለቱም እንትን ላይ ነው ያሉት፣ ጥርጣሬ ውስጥ ነው ያሉት። ለምን ለባሏም እንደ ድሮ አይደለችም፣ ለጓደኛም እንደ ድሮ አይደለችም። በዛ ምክንያት ነው አይ እኛ እንትኑን ምንድን ነው ይሄ መርዙን የሰጣናት እንትን መስሏት ነው፣ መርዝ የሰጣናትን አውቃ ነው በሚለው ነው እንግዲህ የተጠራጠሩት። ወይም እስካሁን ድረስ ደግሞ ይሄ እንቆቅልሽ አልተፈታላቸውም ማለት ነው። ለዛ ሊታወጣጣት ፈልጋ ነበር። ከዛ በኋላ እንደዚህ የተጨቃጨቁ አለ በቃችሁ ምናምን ነገር ብሎ ሲጮህ ጊዜ ይችን ልጅ ከቤቴ እንድታወጣልኝ ነው የምፈልገው አለችው። ማን ቤዛ ማለት ነው ብለው ወደ እንትኗ ሄደች፣ ወደ ክፍሏ ሄደች። ከዛ እንግዲህ ወደ ሳሚቾ እንመለስ። ሳሚቾ ጋር እንግዲህ እና ዶክተሩ መጥቶ አስፈራርቶታል። ቀጥ ብሎ ብስሚላ ቀጥ ብሎ እቤቱ ነው የሄደው ሳሚ ጋር ማለት ነው። እና ያኔ ኩቻ ያው እህቱን ይዛት ወጥታለች ወደ ውጭ። ነገር ግን ያው ዶክተሩ ቀጥ ብሎ ሳሚ ጋር ሄዳ እቤት ገብቶ በሽጉጥ መጀመሪያ አነቀው እንጂ አንቆት፣ ከዛ በሽጉጥ አስፈራራው እና ኢመነኝ ያው አካባቢዋ ላይ ሰው አለ፣ ምክንያቱም ልጅቱ አካባቢ ላይ ሰው አለ። ከዛ በእሷ እንዲያስፈራራው ነው የመጣው። እመነኝ ይሄ ከቤዛ አጠገብ መጠጋጋቱን ወይ መተሻሸቱን ካላቆም ከኢመነኝ እህትህን አታገኛትም። ስለዚህ ቤዛ አጠገብ አትጠጋ፣ እኔም እህትህ ጋር አልቀርብም አለው። ሲለው ጊዜ እኔ የፈለገ ነገር ቢታመጣ ከቤዛ ምንም ነገር ምለይ አንድም ነገር የለኝም፣ ልለይም አልፈልግም አለው። ሲለው ጊዜ እኔ ነግሬሃለሁ ብሎት እንግዲህ እሺ እንደዛ አላመንከኝም፣ እሺ በቃ ብሎ አጠገቡ ላይ ማለት እዛ እንዲሰልላቸው ያስቀመጠለት ሰው እሱ ጋር ደውሎ በቪዲዮ ደውልልኝ አለው። ከዛ በቪዲዮ ደውሎ እንግዲህ እህቱን አሳየው። ያው እጁ ላይ አልገባችም፣ በእርግጥ ዶክተሩ ጋር ዶክተሩ ላይ አልገባችም ልጅቱ ማለት ነው። ከዛ በቪዲዮ አሳየው። ከዛ በኋላ እንትን እንደሆነች ነው የሚያውቀው ሳሚ ማለት ነው። እመነኝ አሁን አጠገቧ ውሳኔ እፈልጋለሁ ከአንተ፣ አጠገቧ አልደርስም ካልክ እኔም እህትህ አጠገብ አልደርስም፣ እህትህ ቤትህ ትመለስልሃለች አለው። ሲለው ጊዜ እመነኝ እኔ የፈለገ ነገር ቢመጣ ቤዛን አልተዋትም፣ በጭራሽ ቤዛን አልተዋትም። ምንም የምታመጣው ነገር የለም። እህቴ ግን አንድ ነገር ብትሆን ካንተ ራስ አልወርድም እገልሃለሁ አለው። ሲለው ጊዜ እንግዲህ እንደዛ ተፎካክሮ ወጡ። ከወጣ በኋላ ደወለ፣ እህቱ ጋር ደወለ። ሲደውል አነሳችለት። አይዞሽ እኔ አለሁልሽ እሺ ምናምን ነገር አላት። እንዴ ምን ሆነክ ነው ወንድሜ? እሷ እንግዲህ አላወቀችውም ነገሩ። ሰውየው ዝም ብሎ ነው እንግዲህ የሚንቦቆበቀው፣ ማን ዶክተሩ ማለት ነው። ከዛ ምን ሆነክ ነው ስትለው ጊዜ አይ ምንም አልሆንኩም፣ ኩቻ አለሽ አጠገብሽ? እሺ አሁኑኑ እቤት ይዘሽ እንድትመጣ አድርጊ። አሁኑኑ እቤት እንድትመጡ ነው የምፈልገው። ለምንድን ነው ምን ሆነክ ነው? ችግር አለ? አይ ችግር የለም ነይ ብዬ ኑ ብያቸዋለሁ፣ ኑ ብያቸዋለሁ ብሎ ዘጋ። ከዘጋ በኋላ እንግዲህ ጓደኞቹ ጋር ደወለ። እንግዲህ እኔ በነገራችን ላይ ማለት ሌባና ዱርዬ በጣም ነው የምፈራው። ለምን እንደሆን ታውቃላችሁ? በዚህ እግር መንገዴ እንግዲህ ላውራው። ምክንያቱም ሌባም ጓደኛው ብዛት አለው፣ ጓደኛ ብዛት አለው። ለምሳሌ አንድ ሰው ብቻ ሌባ መሆን አይችልም። ለምሳሌ በአንዲቷ እንደው የሆነ ነገር ቢያወጣባት ማለት ወይ ሊገኝ ይችላል ወይ ሌላ ሰው እንዲያገኘው ሲያወጣ ያንን ሰው ሊያየው ይችላል። ሰው በዛ ሰዓት እንትን ሲልበት ደግሞ እቃው እሱ ጋር ከተገኘ አዎ ላዚሙ ያ እቃ እሱ ስለሰረቀው መያዙ አይቀርም ማለት እንትን ይላል ማለት ነው። እና በዛ ምክንያት ጓደኛ ይኖረዋል። ለምን እሱ አውጥቶት ለጓደኛ አውቂ ብለዋል። ከዛ በኋላ እንደው ተጠራጥራ ያቺ ልጅ ተጠራጥራ እንደው እሱን ብታስፈትሽ ራሱ እቃው እሱ ጋር አታገኝም ማለት ነው። እንግዲህ ሌባው ራሱ ሱብሃናላህ ሀቂቀተን በጣም ከባድ ነው። ራስ በራሳቸው እንትን ነው የሚሉት ማለት ነው። ዱርዬም ልክ እንደዛ ዱርዬ አሁን ለምሳሌ በሆነ ነገር እንደው ተጋሽታችሁ አስተግፊሩላህ አልዓዚም በሆነ ነገር እንደው ተጋሽታችሁ ምናልባት እንትን ያ በቃ ማለት አግቦ ቀላለው መልስ አይደለም የሚመልስላችሁ፣ ሀቂቀተን ነው የምላችሁ። እና የሆነ ይገላላመጣል። በተገላላመጠ ሰዓት እንግዲህ እናንተም ነርባችሁ ይነካል። በዛ ሰዓት ልትገላመጡ ሙከራ ብታደርጉ በቃ እንደ ጉንዳን ነው የምትወረሩት። ወላሂ እውነቴ ነው። ምክንያቱም ጉንዳን አንድ ጣፋጭ ነገር መሬት ላይ ካገኘ እኮ እንዴት ነው እንትን የሚለው? እና ልክ እንደዛ ነው ዱርዬዎቹም ራሳቸው ማለት ነው። እና ለምን እናንተን እዛ ምናልባት ዱርዬዎቹ ውስጥ አንድ ሰው እናንተን የሚያውቃችሁ ሰው ካለ አይ እኔ እኮ ይችን አውቃታለሁ ከላስ ይችን እንዳነኳት ምናምን ነገር ተብሎ ይከላከላል ማለት ነው። እና እኔ ሀቂቀተን በጣም ብስሚላ እኔ እፈራቸዋለሁ በጣም ማለት ነው። ዱርዬና ሌባዎቹን በጣም ማለት ነው። እና ያው አዲስ አበባ ላይ ስራ ስሰራ ምናምን ነገር በደንብ አውቃቸዋለሁ ማለት ነው። እና ያው እንዳጋጣሚ ያወራሁት ነው። አላኩልሃል እንግዲህ ጓደኞቹ ጋር ደውሎ አይ ሰሞኑ ይፈልጋቸዋለሁ ጀማዎችን በአጠቃላይ ሰሞኑን ይፈልጋቸዋለሁ ብለዋል ሳሚ። ምክንያቱም ዶክተሩን እንዲያስቀጠቅጠው ማለት ነው፣ እንዲቀጠቅጠው ከጓደኞቹ ጋር ሆነው። እንግዳውስ እንግዲህ በዚህ እናበቃለን። ኢንሻላ በቀጣይ ቪዲዮ አብረን እስከምንገናኝ ሰላማችሁን ያብዛልኝ። በያላችሁበት አላህ ይጠብቃችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።